ሰላም፣ እንዴት ናችሁ? የእይታ የ YouTube channel ቤተሰቦች እንደምን አላችሁልኝ? ለሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬም እንደተለመደው እናንተን የሚመጥን እጅግ ወሳኝ የሆነ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው መረጃ ላይ በጣም ብዙዎቻችን ስንፈልገው የነበረ፣ የብዙዎቻችን ጥያቄ የነበረ መረጃ ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ምንም ምንም ጥርጥር የለኝም። ይህንን ቪዲዮ ደግሞ like በማድረግ መጀመራችሁን አትርሱ። እንደነገርኳችሁ በዚህ ቪዲዮ ላይ የማሳያችሁ
ስልኬ እየሞላ አስቸገረኝ። የስልኬ storage በጣም አነስተኛ ነው። Play Store ላይ download ለማድረግ ስሞክር storage የለህም እያለ በጣም አስቸገረኝ። Memory የለኝም።
የመሳሰሉትን ጥያቄዎች በሙሉ የሚያስወግድልን አሪፍ የሆነ ዘዴ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ደግሞ እንደ ዛሬው አይነት ወሳኝ የሆኑ የቴክኖሎጂ መረጃዎችን ለማግኘት subscribe ማድረጋችሁን አትርሱ። ከዛም የደውል ምልክቷን ነክታችሁ ደግሞ all በማድረግ በየጊዜው የምለቃቸው የቴክኖሎጂ መረጃዎች በፍጥነት ወደ እናንተ ይደርሳሉ። ምንም መረጃ አያመልጣችሁ ማለት ነው። በቀጥታ ወደ ዛሬው መረጃ ልግባ። ለዛሬው መረጃ የሚያስፈልገኝ አንድ application አለ። ይህንን application በመጠቀም ነው 100 GB free የማግኘት የምንችለው ማለት ነው። Application ኑ የት ነው የምናገኘው? Application ኑ ምንድን ነው? ነፃ ነው ወይ የሚለውን ጥያቄ ወደ ኋላ ላይ መልስላችኋለሁ። ነፃ ነው ወይ ለሚለው ግን ጥያቄ አሁኑን ልመልስላችሁ፣ ነፃ ነው፣ ምንም ክፍያ አይጠይቅም። እሺ፣ አሁን አጠቃቀሙን አሳያችኋለሁ። Setting ውስጥ የምናስተካክላቸው ወሳኝ የሆኑ ቁልፍ ነገሮች አሉ። እነሱንም አሁኑኑ የማሳያችሁ ይሆናል። በቀጥታ ወደ application ኑ እንግባ። እሺ፣ እንደምትመለከቱት application ኑ ይህ ነው። Application ኑን እንከፍተውና ውስጡ ላይ ያለውን አጠቃቀሞችን በሙሉ አሳያችኋለሁ። እንደምታዩት በጣም ጽድት ያለ interface ያለው አሪፍ የሆነ application ነው። በጣም በጣም ብዙ ሚሊየን ሰው የሚጠቀመው application ነው። እሺ፣ እንደምትመለከቱት እዚህ ጋር ለመጀመሪያ ጊዜ ስንከፍት እንደዚህ ሆኖ ይመጣልናል። ከዛም በኋላም ከዚህ በፊት ተጠቃሚ ከሆነን ኢሜይልና password አስገባ ይለናል። ነገር ግን እኛ ለመጀመሪያ ጊዜ ስለሆነ ይህንን application የምንጠቀመው እዚህ ጋር ታች ላይ sign in with Google የምትላለች፣ እሷን መጠቀም እንችላለን። የ Google account ከሌላችሁ ደግሞ እዚህ ጋር እንደምታዩት sign up ያከበብኩላችሁ ቦታ ላይ sign up የምትለዋን መጠቀም እንችላለን ማለት ነው። እሺ፣ እኔ ግን ለመጀመሪያ ጊዜ ስለምጠቀም እዚህ ጋር sign in with Google የሚለውን አማራጭ እጠቀማለሁ ማለት ነው። ከዛም ከስልካችን ላይ የተመዘገቡ የ Google account ኦችን ያስመርጣችኋል። ብዙ ካላችሁ መርጣችሁ የፈለጋችሁትን ትገባላችሁ ማለት ነው። የ Google account ከሌላችሁ ደግሞ sign up የምትለዋን መጠቀም ትችላላችሁ፣ ወይንም ደግሞ አዲስ የ Google account መክፈት ትችላላችሁ ማለት ነው። እንደምትመለከቱት እኔ ጋር ከኔ account ላይ፣ ከኔ ስልክ ላይ ያሉትን የ Google account ኦች አምጥቶልኛል። ከዚህ ውስጥ አንዱን እመርጥለትና በቀጥታ ወደዚህ application ያስገባኛል ማለት ነው። ከዛም በኋላም አጠቃቀሙ እንዴት እንደሆነ እያንዳንዱን አብረን እንመለከተዋለን። እንደምታዩት ወደ ዋናው page አስገብተውናል። ከዛ ምንድነው ማድረግ የምንችለው? እዚህ ጋር እንደምትመለከቱት ታች ላይ አራት አማራጮች አሉ። አራት አማራጮች ውስጥ ያከበብኩላችሁን ሜኑ የምትለው ውስጥ ትገቡና ማስተካከል የሚገባችሁ ወሳኝ setting አለ። እሱን አሳያችኋለሁ። ከዛም setting የምትለው ውስጥ ትገባላችሁ። Setting የሚለው ውስጥ ከገባችሁ በኋላ ደግሞ ወደ ታች ትወርዱና እንደምትመለከቱት እዚህ ጋር optimize image የሚል አለ። ይህንን ጠፍቶ ካገኛችሁት የግዴታ on ማድረግ አለባችሁ። እንደምትመለከቱት on አረኩት። Optimize videos የሚል አለ። አሁንም እሱንም አንድ ትጫኑና on ማድረግ አለባችሁ ማለት ነው። ሁለቱ on on ቢሆኑ ለእናንተ በጣም መልካም ነው። እሺ፣ back ብላችሁ ትመለሳላችሁ። እንደምታውቁት cloud storage ስለሆነ ፋይሎቻችሁን ወደ application ኑ upload በምታደርጉበት ሰዓት የኢንተርኔት connection የግዴታ ያስፈልጋችኋል። ከዛም በኋላ ግን ስልካችሁን format ብታደርጉት፣ ስልካችሁ እንደ አጋጣሚ ሁሉ ነገር ቢደመሰስባችሁ እነዚህን የምታስቀምጧቸውን ፋይሎች በሙሉ ማግኘት ትችላላችሁ። ምንም ነገር ከስልካችሁ ሊጠፋ አይችልም። እሺ፣ ከዛም ምንድን ነው የምናደርገው? እዚህ ጋር ፋይሎቻችንን ወደ እዚህ cloud storage upload ለማድረግ ፋይል የሚለው ውስጥ ትገባላችሁ። ፋይል የሚለው ውስጥ ትገቡና እንደምትመለከቱት ማስገባት የምትፈልጉት ሙዚቃ ነው፣ ፎቶ ነው፣ document ነው ብሎ ያስመርጣችኋል። ለምሳሌ ፎቶ ላስገባና ላሳያችሁ። እሺ፣ ጋላሪ የሚለውን አንዴ ጫንና አንድ ፎቶ ወደዚህ እከትለታለሁ ማለት ነው። እሺ፣ plus የምትል icon አለች። እሷን plus የምትለዋን icon አንዴ ትጫናላችሁ። ከዛም አሁንም upload files የምትላለች፣ እሷን ደግማችሁ ትጫኑለታላችሁ። Permission ይጠይቃችኋል። ይህ application ሚዲያን access ለማድረግ allow ብላችሁ permission ትፈቅዱለታላችሁ። እሺ፣ አሁን የፋይልን ምረጥ ይለኛል። ፋይልን እመርጥለታለሁ። እስቲ አንድ ፋይል ላስገባና እንዴት እንደሆነ አጠቃቀሙን ላሳያችሁ። እሺ፣ እንደምታዩት እዚህ ጋር አንድ ፎቶ አለ። እሱን ፎቶ አንዴ እጫነዋለሁ። ከዛም በኋላም ከላይ ያለችዋን add የምትለዋን አንዴ እንነካለታለን ማለት ነው። እሺ፣ እንደምትመለከቱት uploading your files እያለኝ ነው። ወደዚህ storage upload እያደረገልኝ ነው። የተወሰነ እታገሰዋለሁ upload አድርጎ እስኪጨርስልኝ። እንደምትመለከቱት upload አድርጎልኛል። 100% ብሏል። Your file are uploaded ካላችሁ በኋላ በተሳካ ሁኔታ upload አድርጋችሁታል ማለት ነው። እዚህ ጋር የፈለጋችሁን file X ታደርጉታላችሁ። ከዛም በኋላም ፋይል የሚለው ውስጥ ተመልሰን እንሄድና አሁን upload ያደረግነው file image ስለሆነ ጋላሪ ውስጥ የሚለው ትገባላችሁ። Document ከሆነ ደግሞ document ይላል። ሙዚቃ ካደረጋችሁ music የሚለው ውስጥ መምረጥ ትችላላችሁ። ጋላሪ ከሆነ ደግሞ ጋላሪ የሚለው ውስጥ ገብታችሁ upload ያደረጋችሁትን ፎቶ እዚህ ጋር ማግኘት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እናንተ የምትፈልጉትን ነገር upload አድርጉለት። ፎቶም ቪዲዮም document ም ደስ ያላችሁን 100 GB እስከሚሞላ ድረስ upload ማድረግ ትችላላችሁ። ደስ የሚለው ነገር ደግሞ ምንድነው? ተሳስታችሁ ስልካችሁን format ብታደርጉት እንኳን እነዚህ ፋይሎች ሊጠፉ አይችሉም። ምክንያቱም cloud storage ስለሆነ ከስልካችሁ ላይ ስለማይቀመጥ ምንም ችግር የለው ማለት ነው። ከዛም በኋላም አንድ ነገር ላሳያችሁ። Upload ያደረጋችሁትን ፋይል መልሳችሁ download ማድረግ ብትፈልጉ ከፈለጋችሁት ፎቶ ላይ ጫና አድርጋችሁ ትይዙታላችሁ። ከዛም በኋላም እዚቺ ሶስት ነጠብጣቧን በቀስት ያሳየኋችሁን እሷን አንዴ ትጫኑና download የሚለው መምረጥ ትችላላችሁ። Download ማድረግ ትችላላችሁ፣ delete ማድረግ ትችላላችሁ ማለት ነው። እዚህ ጋር download የሚለውን ስትጫኑት download ያደርግና ወደ ስልካችሁ መልሶ ያስቀምጥላችኋል ማለት ነው። በጣም አሪፍ የሆነ application ነው። እሺ፣ application ኑን download ለማድረግ ደግሞ እንዴት እንደሆነ ላሳያችሁ። የ application ኑ ስም Degoo የተሰኘ application ነው። Play Store ላይ የሚገኝ application ስለሆነ Play Store ላይ ትገባላችሁ። ከዛም በኋላ ከ screen ኑ ላይ እንዳስቀመጥኩላችሁ Degoo Cloud Storage ብላችሁ ትጽፋላችሁ። ከዛም download ታደርጉታላችሁ። 10 ሚሊዮን ሰው በላይ እየተጠቀመበት የሚገኝ application ነው። እናንተም ተጠቀሙበት፣ በእርግጠኝነት ትወዱታላችሁ። እሺ እንግዲህ ጓደኞቼ የዛሬው መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye።